السلام عليكم ورحمة الله تعالى وبركاته። ምን ይላሉ? አንዴ ነቢላህ ሙሳ ዓለይሂ ሰላም ከመደይን ከተማ ኖረው ሲመለሱ፣ ወደ ሚስር ሀገር ወደ ሀገራቸው ሲመለሱ 10 ዓመት ቆይተው ዝናብ ነበር ወቅቱ፣ ጨለማ ነው፣ ንፋስ አለ፣ መንገዱ አልታያቸዋል። ከተራራው ጥግ ጡሩ ሲና ተራራ አካባቢ እንትን አዩ፣ እሳት آنس من جانب الطور፣ ከተራራው ጥግ እሳት አዩ። ከዛ ቤተሰቦቹን ቆዩኝ ያሉና እሳቱን ማያይዛ መንገድ መምሪያ የሚሆናቸው ይዘው ሊመጡ ሲሄዱ አላህ ስብሓነ ወተዓላ እዛ ጋር አገኛቸውና ነቢይ አድርጎ እዛው ሾማቸው። ባናገራቸውም ጊዜ አላህ ሙዕጅዛ ወደ ፊርዓውን ሊልካቸው ስለሆነ ለፊርዓውን የሚያሳምኑበት ተአምር ሊሰጣቸው ፈለገ። በእጅ ያስከው በቀኝ እጅ ምንድነው አንተ ሙሳ አላቸው። ይሄማ ብትሬ ነው፣ እንዲሰራበታለሁ እንዲሰራበታለሁ አለ። ወአልቂ ማ ፊ የሚኒከ፣ እንግዳ በቀኝ ያስከውን እስኪ ጣለው አላቸው። ልክ ሲጥሉት ይህ በትር ወይም ዱላ ወደ እባብ ተቀየረ። ያኔ ነቢዩላህ ሙሳ ወላ ሙድቢረን ወለም ዩዓቂብ፣ ሩጠው ዙሮ መሮጥ ጀመሩ ሳይመለሱ። አላህ ስብሓነ ወተዓላ ያ ሙሳ አቅቢል ወላ ተኸፍ፣ አንተ ሙሳ ተመለስ አትፍራ፣ ኢነከ ሚነል አሚኒን፣ አንተ አማን ከሚሆኑት ነው። በሌላ አያ ኢነሁ ላ የኻፉ ለደየ ልሙርሰሉን፣ ከኔ ዘንድ መልእክተኞች የኔ ታዛዥ ባሮች አይፈሩ። አቅቢል አላቸው። ይህ መርሐላ የመጀመሪያው መርሐላ ነው ይላሉ ዑለሞች። ሁለተኛው መርሐላ ለነቢዩላህ ሙሳ ዓለይሂ ሰላም ፊርዓውንን አላህ ሙዕጂዛ ሰጥቷቸው ይሄን ሙዕጂዛ ይዘው ሂደው ሙዕጂዛ ቢያሳዩት ዱላውን ሲጡለት እባብ ተቀየረ። እጃቸውን አወጡለት፣ እንደ ፀሐይ እንደ ጨረቃ በራ። ሊያምን አልቻለም ፊርዓውን። ይሄ ሙሳ ይዘህብን የመጣህ ሲሕር ድግምት ነው፣ አናምንህም። እንግዳ ነገ የውሙል ዒድ በአመት ባላችን እንውጣ፣ ወአን ዩሕሸሩ ናሱ ዱሓ፣ ጠዋት ህዝቡ ይሰብሰብ፣ ህዝብ መሃል እንለያይ እንተያያታለናል። ድግምት ነው ይዘህ መጣው፣ እኔም ደጋሚዎችን ይዤ እመጣለሁ፣ እንተያይ ህዝብ ፊት አለ። ፈተወላ ፊርዓውኑ ፈጀመዐ ከይደሁ ሱመ አታ። ፊርዓውን ተንኮሉን ሰበሰበና 3000 ደጋሚዎችን ይዞ መጣ። 3000 ሳሒር ይዞባቸው ከሀገር ያሉትን ሁሉ አሰባስቦ ይዞባቸው መጣ። ከዛ እነሱም ፊት ለፊት ከሙሳ ፊት 3000 ሳሒሮች ቆመዋል። ከህዝቡ ፊት ነው፣ ህዝብ ከቧል። ይሄን ተአምር ላይ قالوا يا موسى አንተ ሙሳ አሉት፣ إما أن تلقي وإما أن نكون أول من ألقى፣ አንተ ትጥል መጀመሪያ ድግምትህን ወይስ እኛ ቀድመን እንጣል እንጨትና ገመዳችንን አሉ። قال بل ألقوا፣ በል እናንተ ጣሉ አሉ። ልክ ሲጥሉት فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى። ለሙሳ ተኸየለበት። ምን ነው ድግምት ነዋ። ገመዳቸውና እንጨቱን ጥለው ከላዩ ላይ ውሃ ሲደፉበት የደረቀ እንጨት ገመድ እንዲህ ይንቀሳቀሳል አይደል? يخيل أنها تسعى ሚንቀሳቀስ መሰለው ለነቢዩ ሙሳ። ያኔ ነቢዩላህ ሙሳ فأوجس في نفسه خيفة موسى፣ ትንሽ ነቢዩላህ ሙሳ ድንግጥ አለ። أوجس أحس ማለት ነው ሙፈሲሮቹ እንደሚሉት። አላህ ምን አለ? قلنا لا تخف إنك أنت الأعلى፣ አትፍራ አንተ ነህ የበላይ የምትሆን፣ ዱላህን ጣል አላቸው። ሲጥሉት ያን ሁሉ የጣሉትን 3000 ደጋሚ የጣለውን እንዳለ ድግምት እቺ አንዷ ብትራቸው ዋጥ እንደ እባብ ተለውጦ ዋጥባቸው። ከዛም ደንግጠው ሳሒሮች ስጁድ ላይ ወረዱ። ይህ ሁለተኛው ደረጃ ነው ይላሉ። መጀመሪያው ጭራሽ ደንግጠው ሮጠው ሄዱበት ነው። ሁለተኛው ነብይም ሆነው ከተላኩ በኋላ ትንሽ ደንገጥ አሉ። ያ ሁሉ ሲንቀሳቀስ ያን ነገር ሲያዩ يخيل إليه መስሎት ነው፣ ድግምት ድሮ መምሰል ነው እንጂ እውነትነት የለውም። ሶስተኛው መርሐላ ቅድም ያሳለፍነው ነው። ፊርዓውን ከበስተቀኝ ሲከተላቸው ወንዙ ከበስተግራቸው አለ። እንዴት ይለፉ? ህዝቡ ምን አለ? ኢና ለሙድረኩን፣ ደረሱብን ሊገሉን ነው ሲሉ ያኔ ሐቂቀተ ተወኩል መጣች። ከላ by no means ማለት ነይ በጭራሽ፣ إن معي ربي سيهدين፣ አላህ የኔ ጌታ ከኔ ጋር ነው፣ መውጫውንም እሱ ይመራኛል። አዩ ሶስተኛው ትክክለኛው የተወኩል ደረጃ ማለት እዚህ ደረጃ ለመድረስ ባንዴ አይደለም። ቁርአን ስታበዛ የአላህ ማንነት ስታቅ ለተወኩል እየተነሳሳ ትክክለኛ ወደዚህ ለመቃረብ ትችላለህ። እንግዲህ እንዲህ አይነት ትልቅ ደረጃ ላይ ተወኩል ለመድረስ የሚከተሉት ነጥብ ማወቅ አለብን። በዋዒቱ ተወኩል ብለው ጻፏቸው ዑለማዎች። ለተወኩል የሚቀሰቅሱ ነገሮች በአላህ ላይ ብቻ እንድትመካ የሚያደርጉ ነገሮች ናቸው። አንደኛ ማዕሪፈቱላህ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ በትክክል ማወቅ። فمن عرف ربه وجد نفسه مدفوعا إلى الإسناد إليه والتوكل عليه።
አላህን ስብሓነ ወተዓላ በትክክል ያወቀው ነፍሱን ወደ አላህ ስብሓነ ወተዓላ ወደ መመካት፣ በሱ ብቻ ወደ መሸሸት፣ ወደ መጠጋት ስትገፋ ያገኛታል። ፈልሙልኩ ኩሉሁ ቢየዲላህ፣ ፍጥረት ዓለሙ ሁሉም በአላህ ስብሓነ ወተዓላ ስር ነው። ወተሕተ ሱልጣኒህ፣ በስልጣኑ ስር ነው። የብሱጡ ወየቅቢድ፣ ይዘረጋል ይጨብጣል። ወዩዕጢ ወዩምኒዕ፣ ይለግሳል ይቀማል። ወዩሕዪ ወዩሚት፣ ይገላል ይቀሰቅሳል። አላህ ስብሓነሁ ወተዓላ። ወዩዕዝ ወዩዚል፣ የፈለገውን ከፍ ያደርገዋል፣ የፈለገውን ከታች ያሽመደምደዋል። ላ ራደ ሊቀዳኢህ ወላ ሙዓቂበ ሊሑክሚህ፣ የእሱን ፍርድ የሚቃረን ማንም የሚመልሰው የለም። የሁሉ ፈጣሪ የሆነው ጌታን አላህን ስታውቀው ለካ እሱን የሁሉ ነገር አስገኝ፣ ለምን እሱ ጋር ልደገፍም የሚል ውስጥህ ይነሳሳል። በዋዒዝ የሚቀሰቅስ ይሄ ነው። የቁሉ ላሁ ተባረከ ወተዓላ፣ አላህ ስለ ጥልቅ ዒልሙ ቁርአን ላይ እንዲህ ብሎ ይናገራል። ወዒንደሁ፣ እሱ ዘንድ ነው፣ መፋቲሑ ልገይብ፣ የሩቅ ነገር የገይብ መክፈቻው ቁልፉ አላህ ዘንድ ነው። ላ ያዕለሙሃ ኢላ ሁ፣ እሱ እንጂ ሌላ የሚያውቀው የለም። ወያዕለሙ ማ ፊ ልበር ወልባሕር፣ በየብስም በውሃውም ውስጥ ያለውን አላህ ያውቀዋል። ስንት ሺህ አሳ፣ ስንት ሚሊዮን አሳ እንዳለ፣ ምን አይነት color እንዳላቸው ሱብሓነላህ አላህ ያውቀዋል። መሬት ላይ ያለ ጉንዳን፣ ሰው፣ ተንቀሳቃሽ አላህ ስብሓነ ወተዓላ በጠቅላላ ያውቃቸዋል። ወማ ተስቁጡ ሚን ወረቀት ይላል። ምንም ቅጠል እኮ ከባህር ዛፍ ከዛፍ ላይ ተቆርጣ ከየትኛውም አትክልት ተቆርጣ አትወድቅም ኢላ ያዕለሙሃ፣ አላህ ያወቃት ቢሆን እንጂ። እንግዲህ ዓለም ላይ ስንት ሺህ ዛፍ ስንት አይነት ቅጠል አለ። አውስትራሊያ በረሃ ላይ፣ ጃፓን በረሃ ላይ፣ ኢትዮጵያ በረሃ ስንት ነገር አለ በንፋስ ተቆርጦ የሚወድቅ ቅጠል። የምትወድቅበትን ቅጠሏን ቦታውን ምን ያውቀዋል አላህ ስብሓነ ወተዓላ። እንዲህ አይነት ጌታ ነው። ወላ ሐበትን ብናኝ እንኳ የለም ፊ ዙሉማት ልአርዲ በጨለማ ቦታ ላይ፣ ወላ ረጥቢን ወላ ያቢሲን ደረቅም እርጥብም የለም፣ ኢላ ፊ ኪታቢን ሙቢን ግልጽ ከሆነው መጽሐፉ ላይ የተዘገበ ቢሆን እንጂ የታወቀ ነው። ከአላህ እውቀት የሚያመልጥ የሚወጣ ነገር የለም። ሁሉን አዋቂ የሆነ ጌታ ነው አላህ ስብሓነ ወተዓላ። ቃለ ልዑለማ፣ ዑለማዎች ምን ይላሉ? አላሁ አላህ ያዕለሙ ያውቃል፣ ማካን የሆነውን ያውቃል፣ ያለፈውን past ን፣ ወማ ሰየኩን ለወደፊት የሚሆነውን future ን ያውቃል። ወማ ለም የኩን ለው ካነ ከይፈ የኩን ያልሆነውም ቢሆን ኖሮ እንዴት እንደሚሆን አላህ ያውቀዋል። አላሁ ያዕለሙ ማ ካን ያለፈውን፣ ወማ ሰየኩን ለወደፊት የሚሆነውን፣ ወማ ለም የኩኑ ለው ካነ ከይፈ የኩን። አላሁ አክበር። አላህ ሁሉንም ያውቃል። አንድ ጥይት ሰውየው ተተኩሶ ቢስተው ቢመታው ኖሮ እንዴት ይሞት እንደነበር ግን አላህ ያውቀዋል። ያለፈን ያውቃል፣ የሚመጣን ያውቃል። ያልሆነን እንኳ ቢሆን ኑሮ እንዴት እንደሚሆን አላህ ያውቀዋል። ሁሉን ነገር የሆነ ዓሊም ነው። ስለዚህ አንተ ሁሉን ነገር የሚያውቅ ጌታ ላይ ብቻ መደገፍ እንዳለብህ ውስጥ አላህን በተውሂድ በትክክል ማወቅ ማዕሪፈቱላህ ዐዘ ወጀል። ቁል በል ይላል አላህ ስብሓነ ወተዓላ አገይረ ላሂ አብጊ ረበን ወሁወ ረቡ ኩል ሸይ በላቸው ከአላህ ውጭ ሌላ ጌታን ረዳት ትፈልጋለሁ እንዴ? አላህ የሁሉም ነገር ጌታ ሆኖ እያለ አንተ የምትለምነው ቤተ ዘመድም ይሁን ምንም ድንጋይም ይሁን እንጨት ይሁን የሁሉ ነገር ጌታ አላህን አትጠይቅም እንዴ? አንተ አላህ ስብሓነ ወተዓላ አልሰማህም አለህ እንዴ? ናም አላህን በትክክል በስሞቹ በተግባራቶቹ ተውሂድን በትክክል ማወቅ አላህን ስብሓነ ወተዓላ ብቻ እንድትደገፍ ከሚቀሰቅስህ ነው። ثانيا ሁለተኛው من بواعث التوكل معرفة الإنسان بنفسه የሰው ልጅ ነፍሱን ማንነት በትክክል መረዳት፣ ወዓጅዝህ ደካማነቱን፣ معرفة الإنسان بضعفه ومحدودية علمه وإرادته وقدرته የሰው ልጅ የእውቀቱ ውስንነት የኃይሉ ውስንነት ምንም እንደማያውቅ ደካማ መሆኑን ሲረዳ አላህ ስብሓነ ወተዓላ ላይ ይደገፋል። ላ ያዕለሙ መታ የሙት መቼ እንደሚሞት የሰው ልጅ አያውቅም። ደካማ ፍጥሮች ከሆነ ነው ወላሂ። ወላ አይነ የሙት የት እንደሚሞት ማያውቅም። ወላ ከይፈ የሙት እንዴት እንደሚሞት አያውቅም። በጥይት ነው የሚሞት፣ ታሞ ነው የሚሞተው፣ መንገድ ላይ ነው የሚሞተው አያውቅም። ይህን መሆኑን ሲረዳ ወሚን ሁና ያዕለሙ ልኢንሳኑ ሐቀ ልዕልም በትክክል ይረዳል። ወዩቂኑ ሐቀ ልየቂን እውነት ይላል በእርግጠኝነት አላ ሐውለ ለሁ ወላ ቁወተ ኢላ ቢላህ በአላህ እንጂ ምንም ኃይልም ብልሃትም እንደሌለው ይረዳል። ራስ ግን እኮ ወላሂ በትክክል ስታስተነትነው እንዴት ደካማ ፍጡር እንደሆንክ ትረዳለህ። ትንሽ ኪሎ ሜትር ሄደህ ትደክማለህ፣ ታለከልካለህ።
ከደካማነት የተነሳ ኃይል ለማግኘት እንቅልፍ ካልተኛ ኃይል አታገኝም። ወድቀህ ነው እንቅልፍ እዛው ደፍቶ ከዛ ኃይል እንደገና ይዘህ የምትነሳ። ደካማ መሆኑን ሲያቅ ሌሊት ተኝቶ ይጠብቀው ወደ ነበረው አላህ ስብሓነ ወተዓላ መጠጋት እንዳለበት ውስጡ ይረዳል። ራሱን መረዳቱ። فما به من نعمة العلم ونعمة القدرة ونعمة الحياة والوجود فهي من الله وبالله። ከሱ ዘንድ የመኖርም የመገኘትም የዕልምም የኃይልም ችሎታ ቢኖረው ከማን የተሰጠው? ከአላህ ነው። የሁላ ጸጋ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። አላህ ምንድን ነው የሚለው ቁርአን ላይ? ከእናንተ ዘንድ ምንም ጸጋ ካለ ይሄ ጸጋ ከማን የተሰጣችሁ? ከአላሁ ስብሓነሁ ወተዓላ ነው። የቁል ዑለማ ምን ይላሉ? ኢነ ማዕሪፈተ ልኢንሳን ቢነፍሲህ፣ የሰው ልጅ እኮ ራሱን በትክክል መረዳቱ ባቡን ኢላ ማዕሪፈት ረቢሂ፣ ጌታውን እንዲያውቅ በር ይከፍትለታል። ወሊሃዛ ቃለ ልዓሪፉን፣ የአላህ ምርጥ ወልዮች ምን አሉ? መን ዓረፈ ነፍሰሁ፣ ነፍሱን በትክክል ያወቃት፣ ፈቀድ ዓረፈ ረበሁ፣ አላህን ያውቀዋል። ደካማነት ግን ስታቅ የሚንከባከብህ ኃይል እንዳለ ውስጥ ይረዳል። ይህ ምን በዋዒት ተወኩል ነው። በአላህ ላይ ብቻ እንድትመካ ከሚገፋ ከሚቀሰቅስ ነው። وكان مما علمه نبينا محمد صلى الله عليه وسلم لأمته في علاج الكرب والضيق፣ ጭንቀት ሲይዘን ስንወጠር ሲጠበን መፍትሄ ብለው ነቢዩ ስ ሰለም ለኡመታቸው አንድን ዱዓ አስተማሩ። ምን አሉ? የሰው ልጅ ማንነቱን የሚገልጽ ዱዓ ነው። ወላሂ አላሁመ አንተ ጌታዬ ረሕመተከ አርጁ፣ እርዳታህን እከጅላለሁ፣ ፈላ ተኪልኒ ኢላ ነፍሲ ጠርፈት ዓይን፣ ለራሴ ለነፍሴ ራሴን ትንሽ የአይን ጨረፍታ እንኳን ምቷን እንዳትተወኝ ጌታዬ። አስሊሕ ሊ ሸእኒ ኩለህ፣ ጉዳይን ሁሉ አስተካካልኝ። ብዙ ችግር አለብኝ የቤተሰቤ ውጭ እኔ አቅም የለኝም፣ በእኔ የሚሰራ ነገር የለም። ላ ኢላሃ ኢላ አንት፣ በሐቅ የሚገዙት ካንተ ውጭ ደግሞ ጌታ የለም ብሎ አሉ። ረዋሁ አቡ ዳውድ። ዱዓውን በትክክል ስትረዱት ነቢይ ስ ሰለም ያስተማሩን ምንም ኃይል እንደሌለን የሚያስረዳ ነው። የሰው ልጅ ደካማ ፍጡር ነው። ጌታው ካላገዘው ደካማ ተራ ፍጡር ነው የሰው ልጅ። ወአውሳ ሊብነቲሂ ፋጢማ፣ ነቢዩ ስ ሰለም ፋጢማን እንዲህ ሲሉ ነው ወስያ የሰጧት። ይሄን ዱዓ በይ አሏት። ይሄ ዱዓ ራሱ የሰው ልጅን ደካማነት የሚገልጽ ዱዓ ነው። ያ ሐዩ ያ ቀዩም፣ አንተ ሐይ ሐዩን ቢነፍሲ፣ ያ ቀዩም ቃኢሙን ቢነፍሲ ሙቂሙን ሊገይሪ፣ በራሴ ተበቃቃ በራሴ ቆምክ ጌታ ወይ ቢረሕመቲከ አስተጊት፣ በእዝነት እርዳታህን እለምናለሁ። አስሊሕ ሊ ሸእኒ ኩለ፣ ሁሉ ሁኔታዬን አመቻችልኝ፣ ሪዝቄን አስፋው፣ ልጆችን ሳልሕ አድርጋቸው። ስንት ጉዳይ አለብኝ፣ ስንት ልጆችን ለትዳር ወፍቅልኝ፣ ለእኔ ሚስቴን ሳልሕ አድርግልኝ፣ እኔን ጥሩ ሰው አድርገኝ። አስሊሕ ሊ ሸእኒ ኩለሁ፣ ሁሉም ጉዳይን አስተካክልልኝ። ወላ ተክልኒ ኢላ ነፍሲ ጠርፈት ዓይን፣ ለራሴ ነፍሴን ለራሴ እንዳትተወኝ ትንሽ እንኳ ብትሆን አንተ ነህ ደጋፊ። አላሁ አክበር። የሰው ልጅ ደካማ ፍጡር ነው። ለዛ ነው አላህ ስብሓነ ወተዓላ ቁርአን ላይ ምን ይለናል? ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አንቱም ልፉቀራኡ ኢለላህ፣ እናንተ ወደ አላህ ዘንድ ድሃዎች ናችሁ። ወላሁ አላህ ሁወ ልገኒዩ ልሐሚድ፣ አላህ ሀብታሙ የተብቃቃውና ምስጉኑ አላህ ስብሓነ ወተዓላ። የሰው ልጅ በአጠቃላይ ደካማ ፍጡር ነው። ይህን ማንነት ግን ስታቅ አላህ ስብሓነ ወተዓላ ላይ መጠጋት እንዳለብህ ይቀሰቅሳል። በዋዒፍ ተወኩል። ለዛ ነው ቃለ ልዓሪፉን፣ ሳሊሖቹ ምን ይላሉ? አልሙተወኪሉ ከጥፍል ተማመን፣ አላህ ላይ የሚደገፍ ሰው ማለት ትክክለኛው መገለጫው ልክ እንደ ህፃን ልጅ ነው። ያ ህፃን ልጅ ላ ያዕሪፉ ሸይአን የእዊ ኢለይህ ኢላ ተድየ ኡሚሂ። ይህ ህፃን ልጅ ከእናቱ ጡት ውጭ የሚጠጋው ነገር የለም። ሲርበው ወደ እናቱ ጡት ነው የሚዞረው፣ ሲያመው ወደ እናቱ ነው የሚዞረው። ከእናቱ ጡት ውጭ ሌላ የሚመገብበት በር የለውም። የሚታየው የእሷ ጡት ብቻ ነው። ልክ ሙተወኪል ወከዛሊከ ልሙተወኪሉ ላ የእዊ ኢላ ኢላ ረቢህ ስብሓነ። በአላህም ላይ የሚደገፉ ትክክለኛ ባሮች የሚደገፉት ወደ አላህ፣ ሌላ የሚጠቅም የሚጎዳቸው ነገር ከአላህ ውጭ ስለሌለ። ስለዚህ አንድ ሰው ማንነቱ ማወቁ ደካማ ተራ ስጋና ደም አጥንት መሆኑ ሲያቅ ሀያል የሆነውን አላህ ስብሓነ ወተዓላ በሱ መጠጋት እንዳለበት ውስጡ ይረዳል። ثالثا ሶስተኛው ለተወኩል የሚቀሰቅሰን የሚገፋን ነገር المعرفة بفضل التوكل፣ የተወኩልን ፈድል ደረጃ ማወቅ። ተወኩል ደረጃው ምንድን ነው? ወፈድል አህሊሂ፣ ተወኩልን በተወኩል ላይ ተወኩል የያዙ ሰዎች ደረጃቸው ፈድላቸው ምንድን ነው?
وما وعدهم به من حسن الجزاء في الدنيا والآخرة። አላሁም ስብሓነ ወተዓላ በትክክል እሱ ላይ ለተደገፉ ሰዎች የገባላቸውን ቃል ኪዳን ሲያቅ ለተወኩል በአላህ ላይ ለመደገፍ ይቀሰቀሳል። አላህ ስብሓነ ወተዓላ በሱ ላይ ለሚደገፉ ሰዎች ምን እንዳዘጋጀ ሲናገር ምን ይላል? ወመን የተወከል ዐላ ላህ፣ በአላህ ላይ የሚደገፍ ሰው ፈሁወ ሐስቡህ፣ አላህ በቂው ነው፣ እኔ እበቃለሁ። አላህ እንደሚበቃ ስታቅ፣ ፈድሉን ስታቅ ከሱ ውጭ ሌላ መደገፍ አትፈልግም። ሌላ አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ኢነ አላህ፣ አላህ እኮ ዩሒቡ ልሙተወኪሊን፣ እሱ ላይ የሚደገፈው ምእመናንን ይወዳቸዋል አላህ ስብሓነ ወተዓላ። የአላህን ውዴታ ለማግኘት ስትል ከዱንያዊ ጥቅምህ ውጭ አላህ ላይ መደገፍ እንዳለብህ ትረዳለህ። ፈድሉን ማወቅ። ራቢዓን፣ አራተኛው ለተወኩል የሚቀሰቅሰን ነገር ማዕሪፈቱ ቢአሕዋል ልሙተወኪሊና ወሙዓየሸቱ ልሙተወኪሊን፣ የሙተወኪሎችን ታሪክ ማወቅ፣ ከነሱ ጋር ከነዚህ ደጋግ ሷሊሖች ጋር አብረህ መኖር ተወኩል ላይ እንድትበራታ ይረዳሃል። إن معرفة سير المتوكلين على الله من أعظم ما يقوي القلب المتردد في الاعتماد على الله والتوكل عليه والتفويض إليه. يا الله سبحانه وتعالى እሱ ጋር ይደገፉ የነበሩ ደጋግ ባሮችን ታሪክ ማወቅ፣ ቅድም ያሳለፍናቸው ታሪኮች ማለት ነው። የሰው ልጅ አላህ ላይ እንዲደገፍ ይቀሰቅሰዋል፣ ይገፋዋል። እንደነሱ ለምን አልሆንም ሲል እንዲነሳሳ ያደርገዋል። በተለይ ወዓላ ረእሲህም ሰይዱል ሙተወኪሊን ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። በተለይ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ማወቅ፣ አላህ ላይ የነበራቸው መተማመን፣ ከላ ኢነ መዕየ ረቢ እንዳሉ ሙሳ፣ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ላ ተሕዘን ኢነ አላህ መዓና፣ አላህ እኮ ከኛ ጋር ነው። ይህን ታሪካቸውን ማወቅ፣ የደጋግ ሰዎችን ታሪክ ማወቅ ተወኩል እንድትገፋፋ ያደርግሃል። ረዋ ሙስሊሙን አሕመድ፣ ኢማሙ ሙስሊምና ኢማሙ አሕመድ በዘገቡት ዘገባ ላይ አንዴ ነቢያችን ሰለላሁ ዐለይሂ ወሰለም ከሆነ ጦርነት ላይ ሲመለሱ ከሰሃቦቻቸው ለየት ብለው ከሆነች ዛፍ ጥግ ተኝተዋል። ሰሃቦች ራቅ ብለው ተኝተዋል። ሰይፋቸውን ከዛፏ ጥግ አንጠልጥለዋታል። ፈጃአ ዐዱውን የተሰለል፣ አንድ ጠላት እያሰሰ መጣ እየሰለለ። ከዛም ነቢዩ ያስቀመጡትን ሰይፍ አነሳና ዛፉ ላይ አንገታቸው ላይ አድርጎ ነቢዩ ሲነቁ ሰይፍ አንገታቸው ላይ ተደርጓል። ከዛ ይህ ሰው ምን አላቸው? ያ ሙሐመድ መን የምነዑከ ሚኒ፣ አንተ ሙሐመድ ከኔ የሚያድንህ ማን ነው ንገረኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰይዱል ሙተወኪሊን፣ በአላህ ላይ የተመኩት ነቢያችን ምን አሉ? አላህ አላህ ነው የሚያድነኝ። የአላህ ከረሱል አፍ ሲወጣ አሰቡት፣ ከባድ አላህ። ይህ ሰው እጁ ተርገፈገፈና ሰይፉ እጁ ላይ ወደቀ። ነቢዩ ጀግና ነበሩ። ሰይፉን ከእጁ ላይ መሬት ላይ አነሱና አንገቱ ላይ አድርገው ምን አሉት? ወአንተ መን የምነዑከ ሚኒ፣ እሺ አንተ ማን ነው ከኔስ የሚያድን? ማን ነው የሚከላከልልህ? ይህ ሰው ምን አለ? ያ ሙሐመድ ኩን ኸይረ አኺዝ፣ አንተ ሙሐመድ እባክህ ጥሩ ያዥ፣ ጥሩ ተንከባካቢ ሁን፣ take it easy፣ እንዲሁ ቀስ አድርገህ ያዘኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አስከትለው ምን አሉት? أتشهد أن لا إله إلا الله وأني رسول الله፣ ከአላህ ውጭ በሐቅ የሚገዙት ሌላ ጌታ እንደሌለ እኔም መልእክተኛው መሆኑን ትመሰክራለህ እንዴ አለ። ይህ ሰው አልፈለግም። قال لا፣ ይህንም አላደርግም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ኢስላም ውስጥ ዲን ላይ ማስገደድ የለም። لا إكراه في الدين፣ አምኖ መርጦ ነው የሚመጣበት ይህን ውብ ዲን። ነቢያችን ለወደፊት ከሌላ ጠላት ጋር ተሰልፎ እሳቸው እንዳያጠቃቸው ቃል አስገብተው ይህን ሰው ላኩት። የረሱሉን ሰለላሁ ዐለይሂ ወሰለም ተወኩል አያችሁ። ይህና መሰል ታሪኮችን ማወቅ፣ እንደዚህ አይነት የደጋግ የሙተወኪል ሰዎችን ታሪክ ማወቅ በአላህ ላይ ሙተወኪል እንድንሆን ከሚገፋፋን ከሚቀሰቅሰን ነገር ነው ኢንሻአላህ።